ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና ተከበራችሁ ውድ ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። እዚህ ቻናል አዲስ ሆናችሁ subscribe፣ ነባሮች ደግሞ እንደተለመደው ቪዲዮ በ like ጀምሩት ማለት ነው። ምን እንደምላችሁ አላውቅም። በዚህ ቪዲዮ thumbnail ኡ ላይ የምታዩት እህታችን ወላሂ መኖር አስጠላኝ፣ ኑሮ መረረኝ፣ ራሴ ላጠፋ ነው፣ ምን ትመክሩኛላችሁ ትላለች። እስቲ ምን ትመክሩታላችሁ እናንተ? እኔ ደግሞ የአቅም የቻልኩት ማለት ነው። ይህ ቪዲዮ ከደረሰሽ ማለት ነው እህቴ ወይ አብሽሪ፣ እቺን ቀን ታልፋለች፣ ሌላ ቀን ነገ ሌላ ቀን ነውና ታገሺ። በትዕግስት የማይታለፍ ነገር የለም። ዛሬ አስጠልቶሽ ሊሆን ይችላል፣ ጨንቆሽ ሊሆን ይችላል፣ ብዙ መከራዎች ተደራርቦብሽ ይሆናል። ነገር ግን ዛሬ ዛሬ ነውና ነገ አይደለም። ነገ የተሻለ ቀን ነው። ሰብሪ፣ መሰበር ጥሩ ነው። ትዕግስትን አድርጊ፣ መታገስን ጥሩ ነው። መታገስ ዋጋ አለው ይባላል እና ራስን ማጥፋት መፍትሄ አይሆንም። እህቴ ነገ ወላይ ሌላ ቀን ነው። ዛሬ ይህን መከራ አልፈሽ ሌላ የተሻለ ቀን ይመጣል። ሁሌም አንድ አይደለም። ትላንት አለፈ ዛሬ ነው፣ ዛሬም ያልፋልና ነገ ሌላ ቀን ነው። ራስሽን አታጥፊ እባክሽን። የሚፈልጉሽ ቤተሰቦች ይኖራሉ። ምናልባት አሁን ብዙ ነገር ተደራርቦብሽ ሊሆን ይችላል። በተለይ ደግሞ ስደት ዓለም ያለ ነው እናውቃለን። ሁላችንም ጋር ያለ ነው። ሁሉም ተመችቶት አይደለም። በቃ ሁሉም የፈለገውን አግኝቶ አይደለም። ሁሉም ሀገሩ መግባት ይናፍቃል። ግን ብዙ ነገሮች አሉ ለመግባት፣ ከቤተሰቡ መገናኘት፣ ሀገሩ ማየት ይናፍቃል። ያ ደግሞ እንዳያደርግ ብዙ የያዘው ነገር አለ። ምናልባት ከወጣ ቆይቶ ይሆናል። ይህ ሁላችንም ያለገ ነው እና በቃ ምን ይዤ ነው ብቻ ብዙ ነገር አለ። እኔ ምን እንደምላችሁ አላውቅም። እናንተ ታውቃላችሁ። ስደት ያላችሁ እህቶች ይገባችኋል። እና አይዞሽ፣ ነገ ሌላ ቀን ነው። ራስ ማጥፋት መፍትሄ አይሆንም። አንደኛ አላህም ጋር ተጠያቂ ነሽ፣ ትጠየቂያለሽ። ሁለተኛ ደግሞ ቤተሰቦችሽም የዘላለም ጸጸት ነውና ልጄ ትመጣለች እናያታለን ሲሉ እየጠበቁ አንቺ ራስሽን ማጥፋት የነሱ የሁሌም ሰቀቀን ነውና እባክሽን ራስሽን አታጥፊ። ራሳቸው ያጠፉ መሄድ ይሻለናል ብለው የሄዱት ወጣቶች የቅርብ ትውስታ ነው። አንቺም ታውቂያቸዋለሽ፣ social media ተጠቃሚ ነሽ ማለት ነውና የተመለሰ ነገር የለም። ምናልባት የ5 ደቂቃ የ10 ደቂቃ ስሜታችን መቆጣጠር አቅቶን መታገስ አቅቶን የመጣብንም ነገር በዛ ነገር ራሳችን ልናጠፋ እንችላለን። ነገር ግን የለም፣ አሁን ያን ያጠፉ ልጆች የሉም። አሁን ተመለሱ ይባሉ አይመልሱም። ራስን ማጥፋት አንዴ ካጠፋችሁ እኮ የሚመለስ ነገር የለም። ምን ሆናችሁ ነው? ችግር ደግሞ ሁሌም ችግር አይኖርም። ችግር መከራ ይመጣል፣ የሆነ ጊዜ ያልፋል። አንድ ነገር ሲመጣ የሆነ እንደዚህ ነገር መጥቶ ነው የሚፈትነን ማለት ነው። እና መታገስ ሲያቅተን ያ ነገር እንደምንም ብለን ከታገስን ነገ ሌላ ቀን ነው እና በህይወታችን ሁሌም ፈተና አለ። ፈተና የሌለበት ህይወት የለም። እቺ ምድር ሲጀመር ፈተና ነች። እኛም ስንፈተን ለመፈተን ነው ይሄን ነገር ማለት ነውና በዚህም ፈተና ማን ያልፋል? ትዕግስቱስ የማን ትዕግስት አለው የማን ሰብር አለው የሚለው ሁላችንም ጋር ያለ ነውና ራስን ማጥፋት መፍትሄ አይሆንም። እህቴ ሆይ ከሰማሽኝ ራስሽን አታጥፊ። የሚወዱሽ የሚናፍቁሽ ቤተሰቦች ይኖራሉ እና በተለይ ደግሞ ስደት ካላችሁ ቤተሰቦቻችሁ አይደለም ራስ ማጥፋት ህመማችሁ አይፈልጉም። እስቲ ስልክ ጉንፋን ይዟችሁ ወይም ድምጻችሁ የሆነ ነገር ስልክ ስታወሩ እንዴት ነው አመመሽ፣ ድምፅሽ ጥሩ አይደለም፣ ሀታ ኔትወርክ እንትን ሲል እንዴት እንደሚጨናነቁ ታውቃላችሁ። አይደለም ሞታችሁ ህመማችሁ ራስ ምታታችሁ መስማት አይፈልጉም። አንቺም የሁሉም ደክመሽ ለፍተሽ ምናልባት ይህን እንትንሽ በቃሽ ሊልሽ ይችላል። ይህ ነገር ተስፋ የሚያስቆርጥ ራስን ለማጥፋት የሚያስወስንሽ ነገር ይህ የመጨረሻ በቃ በዚህ ነገር ካለሽበት እንትን ሊቀይርሽ ይችላል። ህይወት እንደዛ ነው፣ ፈተና ተሞላበት ነው። ስለዚህ ምንም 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 መከራ ቢበዛብሽ ምንም ነገር መኖር ቢያቅትሽ ራስሽን አታጥፊ። ራስ ማጥፋት መፍትሄ አይሆንም እና ከዚህ ነገርሽ እንድትቆጠቢ ነቦ ከእንደዚህ አይነት ሀሳብሽ እንድትወጪ እስቲ ቁርአንም ቅሪ፣ ዝክርም አብዢ።
ከነዛ አሁን ካለሽበት ስሜት ለመውጣት ሞክሬና እስቲ አንዳንዴ ብቻሽን ሁኚና ብቻችሁ ሆናችሁ ስታስቡ የምር ራሳችሁን ታገኙታላችሁና እስቲ ዝም ብለሽ በቃ ራስሽ ጋር ከብቻሽ ሁኚ እስቲ፣ ከሰዎቹን ጋር ካለሽ እስቲ ራስሽን የሆነ ቦታ ጸጥ ያለ፣ ግን ስደት ላይ ስትሆኑ የት ነው ራስን ጸጥ ያለ ቦታ የምናስቀምጠው የምትሉ ሊኖር ይችላል። ስልካችን ራሱ አጠፋፍተን አንዳንዴ ልንሰግድም ከገባን ዝም ብላችሁ ራሳችሁን እንትን በሉ ማለት ነው። ያን ታገኙታላችሁና አስቦ ስለዚህ በጠፋ ራሴ ምንድነው የምጠቀመው? ምንድነው ጥቅሜ? ተመለሽ እመጣለሁ። ብቻ እስቲ ከዚህ ስሜትሽ ውጪ። የምር ራስ ማጥፋት መፍትሄ አይሆንምና ሌሎቻችሁ እስቲ ግን እኔ በጣም የገረመኝ ደግሞ comment ላይ፣ comment እኔ ማንበብ እወዳለሁ ብዙ ጊዜ፣ መጻፍ ሳይሆን comment ነው። በቃ አንዳንዶች እኔ እንጃ ምን እንደምላችሁ አላውቅም። አጥፊ እንዳው ይሻላል፣ እየጠበቅኩሽ ነው። ደግሞ ተጠይቆ ነው እንዴ ራስ የሚያጠፋው ሰው? እንዴት ነው ሰው አሳውቆ ራሱ የሚያጠፋው ብላችሁ ራሷን ልታጠፋ ብቻ ሀሳባችሁ ስትሰጡ خلاص እስቲ ዝም እንበል። ያልሆነ ሀሳብን ከመስጠት የምር ዝም ማለት ራሱ መታደል ነው ማለት ነው። እና comment ኣችሁ በጣም ነው እኔ አጂብ፣ ምን ሆነን ነው፣ ምን ነካን፣ እየጠበቅኩሽ ነው የሚል አለ። ቆይ አንተ ማነህ? أكيد የሆነ ውስጥ ውስጧን የምታውቅ ትሆናለህ ወይ አንተ አላቅም የሆነ ነገር ነበር ተዋስወጣኸኝና እየጠበቅኩሽ ነው፣ አጥፊ የለም እንትን ላቀብልሽ፣ እንትን ላቀብልሽ፣ የምታጠፋበት ነገር የምታቀብሉ አላችሁ። እናንተ አላህ ሂዲያ ውስጣችሁን ምንም አላቸውም። እንግዲህ የእሷን ጭንቀት የእሷን መከራ ያለችበት ሰው ወዶ አይደለም ራሱ የሚያጠፋው ወይም ደግሞ ፈቅዶ አይደለም። እና የእሷን ጭንቀትና መከራ እናንተ ጋር የት ነው የምላችሁ? እኔ ምንም አላችሁም። እና አሁን የምርቃት ነው በሉ፣ አሁን አታፍሩም እኮ። እና ያልሆነ comment ከመጻፍ የሰውን ልብ ከመስበር እንቆጠብ። ኸላስ ዝም ማን ገደለው? እስቲ ዝም በሉ ካልሆነ ማለት ነው። የምሬ ነው የምላችሁ፣ ዝም በሉ። እኔ ምን እንደምላችሁ አላውቅም፣ ብቻ አጣሁላችሁ ማለት ነው። ወይ የምላችሁ ቃላት አጣሁኝ። Comment ኣችሁ በአብዛኛ እንደዚህ ነው። አንዳንዱ ደግሞ ከዚህ ነገር ምክር አሉ፣ እንደዚህ ጥሩዎች የሚመክሩ አሉ። እሷ ምከሩኝ ነው አለች እንጂ እንትን አቀብሉኝ፣ ክሎሮክስ ወይም ደግሞ መድኃኒት አቀብሉኝ አይደለም ያለችው። እናንተ ምን ሆናችሁ ነው? ማሰብ ትችላላችሁ። እኔ እንጃ አላውቅም። በእሷ ቦታ ሆናችሁ አስቡት። ተው እንደዚህ ለምን እንደዚህ ያስፈለገ? አታቋትም፣ አታውቃችሁም። ምናልባት የሰፈር ልጆች ሆናችሁ ምናልባት የምታውቋት ልትኖሩ ትችላላችሁ። አንዳኛ ግን በአብዛኛችሁ አታውቋትም፣ እርግጠኛ ነኝ። ግን እንደዚህ አይነት ምኞት የምትመኙላት እናንተ ሴጣኖች ናችሁ እንጂ ሰው አይደላችሁ፣ እውነት ለመናገር ማለት ነውና በጣም ነው እኔ የቀፈፈኝ። Comment ኡ እዚህ ጋር አላነበውም። እና እዛ ቲክቶክ ተጠቃሚዎች ደግሞ የምታዩት እዩት። ግን እስቲ ምክር ምከሯት፣ እንደዚህ ከማለታችሁ እስቲ የተሻለ ነገር ምከሯት ማለት ነውና ሁላችሁም በስደት ያላችሁ አይዟችሁ፣ ያልፋል። ይችን ቀን ታልፋለች። ነገ የተሻለ ቀን ነው። ራስን መጥፋት መፍትሄ አይሆንም። ሰው በብዙ መከራ ችግር አልፎ ነው ትልቅ ቦታ ወይም ደግሞ ደስተኛ የሚሆንበት ቦታ የሚደርሰው እንጂ በአንዴ ይሄ የተመቻቸ ነገር የለም። እውነቴ ነው የምላችሁና ብዙ መከራዎች አሉ። በዛን ታግሰን አልፈን የሰው ልጅ ህይወቱ እስካለ ድረስ ከዛ ነገር መውጣት ከፈለገ የቻለው ያክል ይዳዳል ማለት ነው። ራስን ማጥፋት ሳይሆን እዛ ባለበትን መቆም ሳይሆን በተቻለውን አቅም ተፍጨጭሮም ቢሆን በቃ መታገል፣ ወደፊት መግፋት፣ ከዛ በኋላ የተሻለ ቀን ይመጣል ብዬ አስባለሁኝ። ራስ መፍጠር፣ ይሄ ራስን ማጥፋት የሆነ ስሜት ውስጥ መግባት ምናምን ላ ጥሩ አይደለም። የምር የህይወት ዘላለም ህይወታችን ነው የምናጣው። በአላህም ዘንድ ተጠያቂ ነው። እሱ የፈጠረው ነፍስ እሱ ብቻ ነው የሚወስደው እንጂ እኛ በራሳችን በገዛ እጃችን ልንወስደው ወይ ደግሞ ልናጠፋው አንችልም ማለት ነው። እዚህም ችግር እዛም ችግር ነፍሳችን አጥፍተን ነፍስ ማጥፋት ወንጀል ለሆነ ሁላችንም እናውቃለን። ግን የሆነ የትንሽ እንትን ብለን ምናልባት እናንተ ጋር ትልቅ ሊሆን ይችላል። ሁሉም በነገራችን ላይ የችግር ትንሽ የለውም፣ የመከራም ትንሽ የለውም። ግን የትንሽ ቀን ወይም ደግሞ የአንድ ሰዓት ወይም ደግሞ የሆነ የተወሰነ time መታገስ ሲያቅተን ህይወትን ለማጥፋት እንገደዳለን ወይም ደግሞ እንሞክራለን። ህይወት ደግሞ የዘላለም ነው የምናጠፋው፣ ሁሌም አይኖርም ማለት ነው። ተመልሰን ደግሞ የምንመጣው ነገር የለም። ከዛም ችግር የሚያስወጣን ነገር የለም። ግን የዘላለም ህይወታችን ነው። ብቻ ይሄ ምክሬ ነውና እባክሽን እህቴ ራስሽን አታጥፊ፣ ከዚህ ነገርሽን ተቆጠቢ። ነገ ሌላ ቀን ነው። አብሽሪ፣ አይዞሽ፣ ያልፋል፣ ያልፋል። የማያልፍ ቀን የለም። ሁሉም ያልፋል። ትላንት የነበረውን ዛሬ የለም፣ ዛሬም ያልፋል፣ ነገ ይመጣል። ሁሌም ያው የተሻለ ቀን ይመጣልና በአሁን ባለሽበት ሰዓት ምናልባት ያለሽበት አንቺና አላህ ነው የምታውቁት። ካለሽበት ጭንቀት አላህ ይፈርጅሽ፣ በቃ ይቀይርልሽ። ጭንቀትሽ ሁሉም በደስታ፣ ሀዘንሽ በደስታ ይቀይርልሽ። አላህ ከአንቺ ጋር ይሁን። ባለሽበት አላህ ይጠብቅሽ። እኔ ውድ ነገር የስደት እህቴ አይዞሽ፣ አብሽሪ፣ ህይወት ይቀጥላል። ፈተናም ይኖራል። ተጋፍጦ መኖር ነው እና ታገሽ፣ መታገስ ዋጋ አለው። አመሰግናለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።